አምላካዊውን እንጀራ ያስገኝሽልን ድንግል ሆይ፣ ርኩሰታችንን የሚያነጻውን የወይንን ጽዋ ላስገኘሽልን ላንቺ ምስጋና ይገባል። ሰማያዊውንም በግ ነባቢውንም መሥዋዕት ለወለድሽልን ላንቺ ምስጋና ይገባል። ድንግል ሆይ፣ ለበረከት የሚሆነውን ረቂቅ ምስጢር ላስገኘሽልን ላንቺ ምስጋና ይገባል። ድንግል ሆይ፣ የሚታረደውን በሬ እርዱም ለሰርግ ሰዎች የሚሆነውን ለወለድሽልን ላንቺ ምስጋና ይገባል። ሰውን ከመላእክት ጋር ያስማማሽ ድንግል ሆይ፣ ለአንቺ ማገልገል ይገባል። የሰውንም ልጆች ሁሉ በኪሩቤል ምስጋና እንዲያመሰግኑ ያደረግሻቸው ድንግል ሆይ፣ ለአንቺ መገዛት ይገባል። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ በልጅሽ መከራ የጥልን ግድግዳ አፍርሰሽ የሃይማኖት መሠረት ላጸናሽልን ላንቺ ማገልገል ይገባል። ድንግል ሆይ፣ በአንድ ልጅሽ መስቀል ሰውን ለኀጢአት ከመገዛት ባርነት ነፃ ላወጣሽው ለአንቺ ምስጋና ይገባል። ድንግል ሆይ፣ ሰማይና ምድርን ላስማማሽ ለአንቺ ምስጋና ይገባል። የሕይወት ምንጭ ሆይ፣ የፈውስ መድኃኒት ውሃን ካንቺ የሚቀዱ ሕመም፣ ቁስለ ሥጋና ቁስለ ነፍስ የለባቸውም። የሰላም ምንጭ ሆይ፣ የምሕረት ውሃን ካንቺ የሚጠጡ የሚረኩ ለዘላለም አይጠሙም። የሌሊት ቁር የቀን ሐሩርም አያገኛቸውም። የደህንነት ምንጭ ሆይ፣ ካንቺ የሚጠጡትን ዋይ ፀሐይ አያደርቃቸውም፣ ጽርቅ አበባቸውም አይጠወልግም። የሕይወት ምንጭ ሆይ፣ ከአንቺ በተቀዳው የሚረጩ እርኩሰት የለባቸውም። ለዘወትር የማትደርቅ ጥቅም የሚገኝባት የሕይወት መድኃኒት ምንጭ ነሽ። ቁስለኞች የሚፈወሱበት የሕይወት ውሃ ምንጭ ነሽ። ያዘኑትን የሚያረጋጋቸው የፍጹም ደስታ ምንጭ ነሽ። ለዝንጎች ዕውቀትን የሚገልጽ የጥበብና የአእምሮ ምንጭ ነሽ። የቅዱሳን መዓዛ የንጹሐን ዕጣን መገኛ ነሽ። በወዲያኛው ዓለም ዋጋን የምታሰጥ የድንግልና ገንዘብ ነሽ። አቤኔዘር የተባለች የረድኤት ዕንቁ ነሽ።